እግዚአብሔር ሁልጊዜም ይችን ደብር ለብዙ ነገር ምሳሌ አርአያ ሲያደርጋት ኖሯልና አሁን ደግሞ በዚህ ሰዓት የበለጠ አርአያና ምሳሌ እንድትሆን ባለፈው ሳምንት አስመራጭ ኮሚቴ ተመርጦ አሁን ደግሞ የሚመሩ ሰዎች፣ ከካህናቱ ጋር ሸክምን የሚሸከሙ ሰዎች ከሁሉም ተወክለው እንዲወጡ እግዚአብሔር አዘጋጅቷልና ለዚህ የተዘጋጁ ሰዎች ልቦና ሰጥቷቸው እግዚአብሔር ጥበብ ምስጢር ገልጦላቸው የበለጠ ይችን ደብር የሰላም ደብር እንዲያደርጉልን የአምላካችን ቅዱስ ፈቃድ ይሁን።
አባላት የሆናችሁ መምረጥም መመረጥም የምትችሉ ግዴታችሁን ያሟላችሁ በጣም በተቀላጠፈ ሁኔታ ባልተንዛዛ መንገድ ቀልጠፍ አድርገን ሁሉም ነገር በስነ ስርዓት ለመፈጸም በደንብ ተዘጋጅተን የመጣ ነው። ፈልገን የነበረው 270 ነው። ለምን የአባላት ቁጥር ከባለፈው ሳምንት አሁን ጨምሯል። ያልከፈሉ ከፍለው ግዴታቸውን ተወጥተው ለመምረጥ የተጨመሩ ሰዎች ነበሩ። እነሱ ስለተጨመሩ 270 ነው ኮረም የሚያስፈልገን የነበረው። አሁን ግን 432 ሆኗል ማለት ነው። ስለዚህ ያው ሁለት እጥፍ ሆኗል ማለት ይቻላል። ምርጫውን በአግባቡ ማካሄድ እንችላለን። እናንተ የጣላችሁብን አደራ ከእግዚአብሔር የተቀበልነው አደራ የቆምነው የእውነት ቤት ነው። ትላንትናም ስንጮህ የነበረው ሰዎች በእውነቱ አውደ ምሕረት ላይ ማይሆን ነገር አድርገዋል ብለናል እና ከበሮ በሰው እጅ ያምር እንዳይሆን እኛም ለቃላችን ትላንት እንናገር ለነበረው ታምነን ምንም ቀኑ በጣም ለኛ ከባድ ቢሆንም ከማጠቡ የተነሳ ማለት ነው። ከዚህ በፊት ለነበሩ አስመራጭ ኮሚቴዎች ቀን የሚሰጠው የ6 ሳምንት ጊዜ ነው የሚሰጠው። እኛ ግን የ2 ሳምንት ጊዜ ነው የተሰጠን። በ2 ሳምንት ጊዜ ይሄንን ሰርቶ በዚህ መልኩ ይዞ ለመምጣት በእውነት የድንግል ማርያም እገዛ የእናንተ ጸሎት ተጨምሮበት በጣም በሚያስደስት ሁኔታ ደግሞ እስከዛሬ የተለያዩ አስመራጭ ኮሚቴዎች ተመርጠው የምርጫ ሂደቶች ተደርጓል። 2 3 ምርጫዎችን ስንመለከት በሁለቱም በሶስቱም አስመራጭ ውስጥ አስመራጮች ሳይስማሙ በጠብ ግማሾቹ resign እያደረጉ እየወጡ የ2 የ3 ጊዜ ታሪክ ስናጠና አስመራጭ ኮሚቴዎች ሳይስማሙ እየቀሩ resign እያደረጉ የሚሰራው ፍትሐዊነት የለውም፣ ልክ አይደለም በማለት ሕሊናቸውን መሸጥ ያልፈለጉ ሰዎች ትተው እየወጡ ነው። በጣም የሚገርመው ግን በዚህ ተመርጠን የገባነው አምስታችንም ምንም እንደ ስብሰባ ሕግ የምንነጋገርባቸው የሀሳብ ልዩነቶች ቢፈጠሩ እንኳን በጣም በማስተዋል ለቤተ ክርስቲያንና ላለንበት ነገር ቅድሚያ በመስጠት እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ሆነን ሳይከፋን እግዚአብሔርን እያመሰገንን በጸሎትና በደስታ የተሰጠንን አደራ ይዘን እዚህ ደርሰናል። ስለኛ እግዚአብሔርን አመስግኑልን። እንደው ቢያንስ እንኳን አንድ ሰው ቅር ብሎት ከመካከል የወጣ የለም። ለዚህ ልክ አምናችሁ እንደላካችሁን እንደዛው አንድ ሆነን ነው የተመለስነውና የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔርን አመስግኑልን።
የአስመራጭ ኮሚቴው ባደረገው የሁለተኛ ቀን ስብሰባ መስከረም 30 ማለት ነው፣ ለስራ ክንውን የሚያስፈልገውን ቅድመ ሁኔታዎች ካዘጋጀ በኋላ ለቤተ ክርስቲያኒቱ አባላት የምርጫውን ዝርዝር ሂደት የሚገልጽ ደብዳቤና የእጩ መጠቆሚያ ቅጽ ላከ። ይሁንና ከተላኩት ደብዳቤዎች መካከል 362 የሚሆኑ አባላት በተገቢው መልኩ ጥቆማቸውን አከናውነዋል። ወቅቱን ጠብቀው ከተመለሱት 362 የመጠቆሚያ ቅጾች 118 የሚሆኑ አባላት ለእጩነት ተጠቁመዋል። እናንተ በጠቅላላ የጠቆማችሁት 118 ሰዎችን ነው። ከተጠቆሙትም መካከል በቤተ ክርስቲያኒቱ ሕግና ስርዓት ደንብ እንዲሁም የአስመራጭ ኮሚቴው ባወጣቸው መስፈርቶች አማካኝነት ለቤተ ክርስቲያናችን ይጠቅማሉ ያልናቸውን 12 አባላት በእጩነት አቅርበናል።
ለዚህ አሁን ካሉት ውስጥ ለቤተ ክርስቲያኒቱ የሚፈለጉት 8 ናቸው። ለዚህ 8 ካርድ ነው እያንዳንዳችሁ የሚሰጣችሁ። አስተናጋጆች አሉ። እነዛ አስተናጋጆች በተራ ያስነሷቸዋል። ስለ ራሳቸው እንዲናገሩ ያስፈልጋል ወይ? አቤት በቃ ጠቅላላ ጉባኤ እናውቃቸዋለን አያስፈልግም ብለዋል። በክብር ስፍራ ትይዙልናላችሁ።
እግዚአብሔር ይስጥልን።
ቆይ እሺ፣ አይ ጥሩ ነው። ጥያቄ መጠየቅ መብት አለ፣ ያስፈልጋል። ስለ ራሳቸው መናገር አለባቸው ብለዋል እና ጥያቄ ያቀረቡ ሰዎች አሉ። የእነሱን ጥያቄ በአግባቡ መቀበል ያስፈልጋል። ለቤቱ ጥያቄውን እናስተላልፋለን። እስቲ እናውቃቸዋለን መናገር አያስፈልግም የምትሉ እጃችሁን ታወጣላችሁ። በቃ ጠቅላላው ማለት ይቻላል እናውቃቸዋለን መናገር አያስፈልግም የሚለውን ነው የምንወስደው። ምሳ ተዘጋጅቷል። ምሳውን የምትስተናገዱት ካርዱን ወስዳችሁ ልክ ምርጫው ተጀምሮ ድምፅ ከሰጣችሁ በኋላ መጀመሪያ ላይ ድምፅ የሰጠው ድምፁን እየሰጠ የሚሄደው ወዴት ነው? ወደ ምሳ። ምሳ ይበላል። የሚቀጥለው እየሰጠ ወደ ምሳ ይሄዳል። መጀመሪያ የበላው ደግሞ ጨርሶ ምን ይላል? እዚሁ ይመጣና ምንም የሚያድር ምንም የለም። ኮሚቴዎቻችንን ዛሬ አይተን ጸሎት አድርገንላቸው በጋራ እግዚአብሔርን አመስግነን የምንለያየው ዛሬ ነው። ልክ ምሳውን በልታችሁ ስትጨርሱ ቆጣሪዎቹ ቆጥረው አንደኛ ማን ወጣ፣ ሁለተኛ ማን ወጣ፣ ማን አለፈ የሚለውንም ዛሬ ማረጋግጠን የምንሄደውና ድምፅ ስትሰጡ ነው ለምሳ ለሻይ የሚወጣው። አሁን ወደሚቀጥሉት መርሃ ግብሮች እንሄዳለን። እባካችሁን ካርድ ሰጪ ክፍሎች ሰዓቱን በአግባቡ ቶሎ እንድንጠቀም ፈጠን ብላችሁ ካርዶቹን እንድታዘጋጁ እንጠይቃለን። አስነሺ ዲያቆን
ዲያቆን በላይ፣ ዲያቆን ዮሐንስ፣ ዘማሪ ደሳለኝ አንዳንድ መስመር ያዙና አስነሱልን። ከአባቶች ብትጀምሩ ምናልባት
አባቶችን ካስነሱ በኋላ በአንዳንድ መስመር ሳይሆን በዚህኛው መስመር ያሉትን ያስነሱልናል። ለምን በዚህ ያሉት ካርዳቸውን ይዘው በዛ ሲቀመጡ የእነሱ ወንበር ክፍት ይሆናል። ከዚህ የተነሳ ለአቀማመጥ እንዲመች ማለት ነው።
ስለማይነገር ስጦታው እግዚአብሔር ይመስገን። ቸል ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን። የሕይወት እስትንፋስ ዘራብን ሕያው እንድንሆን ይህን ያደረገ አምላካችን እግዚአብሔር ይመስገን። ስለማይነገር ስጦታው እግዚአብሔር ይመስገን። ነፋስን ገስጾ ማዕበል አቆሞ የሚያሻግር የዓለም ፈተና ቢበዛ እርሱ መጠጊያችን ስለማይነገር ስጦታው እግዚአብሔር ይመስገን።
እንዲህ በአራት ነጥብ ሊዘጋ ምዕራፉ፣ እግዚአብሔር ሊያሸንፍ የእርሱ ሆኖ ሰልፉ። መልካም ለመናገር አፉ ባይታደል፣ ይህን እስኪያይ ጠላት ምናለ ዝም ቢል፣ ይህን እስኪያይ ጠላት ምናለ ዝም ቢል።
እግዚአብሔር ሊያሸንፍ የእርሱ ሆኖ ሰልፉ መልካም ለመናገር
እግዚአብሔር ዘገየ፣ ግን ሁሉን በጊዜ ውብ አድርጎ ሲሰራ አፍሯል ለዘላለም ደንቆት የእርሱ ሥራ፣ አፍሯል ለዘላለም ደንቆት የእርሱ ሥራ። ፍጻሜን ሳያይ ገና ከጅምሩ ጠላት በእርሱ ግምት ብዙ መናገሩ አስብሎታል ቴቄል ተቀይሮ ስሙ። የዘገየ መስሎ ጌታ በመቅደሙ፣ የዘገየ መስሎ ጌታ በመቅደሙ። ድንጋይ ያሸከመን ውሃ ተሸከመ፣ ለእኛ ቀን ወጣልን ለእርሱ ግን ጨለመ። ገዳይ ቢዘገይም ሟች በመገስገሱ ፈረሰኛው ሞተ እስከነፈረሱ፣ ፈረሰኛው ሞተ እስከነፈረሱ። ቢመስለንም ሌቱ ፍጹም የማይነጋ ተቆልፎ የሚቀር በሩ እንደተዘጋ እርሱን ተስፋ አድርገው ባመንክበት ጽና። ቀናለው እግዚአብሔር ያደርግሃል ቀና፣ ቀናለው እግዚአብሔር ያደርግሃል ቀና።
ማለት ነው። አንደኛ የወጣው ዲያቆን ተመስገን አስፋው ያመጣው ውጤት 471። ሁለተኛ የሆኑት አቶ በላይነህ ድረስ ያመጡት 440 ሰው። ሶስተኛ አቶ ሙሉነህ ወልደጻድቅ ውጤት 365። አራተኛ ዶክተር ተካ ማናዬ ውጤት 359። አምስተኛ አቶ ታደለ አወቀ ውጤት 326። ስድስተኛ መሪጌታ ግርማ ጥሩነህ ውጤት 307። ሰባተኛ አቶ መርሴ እጅጉ ውጤት 299። ስምንተኛ አቶ ታዲዮስ እሸቴ 271።
ሁል ጊዜ በእግዚአብሔር እንከብራለን፣ ስምህንም ለዘላለም እናመሰግናለን።
ዘጠነኛ አቶ ጌታቸው ደገፉ 271።
ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
አስረኛ አቶ ድረስ ማሾ 240። 11ኛ አቶ ታደሰ በየነ ውጤት 172።